ዴቭ።
በጣም ጥሩ አደይ ከዚህ በኋላ አብቅቶልሻል ማለት ነው። ከጨዋታ ውጭ ሆነሻል።
አደይ እኛ ጋር እንደምትሰራ ለአልሚ የነገርሻት አንቺ ነሽ?
ኧረ አይደለሁም። ምን አግብቶኝ?
አንቺ አንድ ነገር ከሰማሁኝ በጣም ነው የማዝንብሽ ፍቅር።
ምን?
ያ ዴቭ ተቀይሯል። ያ ከክለብ ክለብ እየቀያየረ ሴት የሚቀያየረው ዴቭ የለም። አሁን የምወዳትን የማፈቅራትን ሴት የማገባበት ሰዓት ላይ ነን።
ታውቀዋል፣ ግን እየተቆጣኝ።
አደይ ተይ እያልኩሽ በገዛ እጅሽ ነው እንደዚህ ሆንሽ። በዛውም የራስ ምታት መድኃኒት ይሰጥሻል። ልብስሽን ቀይሬና ውጪ በቃ። ወዴት? ነገር የሚሆን አይመስለኝም። ግን ደግሞ አደይን በድጋሚ ለመጉዳት ካሰቡ እናቱን እትዬንም አይደለም እሄድላቸዋለሁ።
ምን ልትሆኚ?
እስኪ አደይ አንዴ ተከፍታለት ዴቭንም ቢሆን ከመናገር ወደኋላ አይደለም።
እሺ
ራስሽን ተመልከቹ። ከባለፈው እኮ በጣም ተጎድተሻል።
ቆይ ማነው የሚረዳኝ?
ምን አለበት ያኔ ሁሉ ጣጣ እንዳይመጣብኝ ባውቅና አርፌ በተቀመጥኩ።
የመጣንበትን መንገድ አልጠላሁትም።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ እንደ ቻናሌ ቤተሰቦች ፍቅር አንድነት ለእናንተ ተመኘው። ለቻናሌ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። ዛሬም በሰራተኛዋ አደይ ድራማ አዳዲስ አስገራሚ ትዕይንት ይዘን መጥተናል። በዛሬው ክፍል ምን አየን? ቀጣይስ ክፍል ምን ሊከሰት ይችላል? ከወዲሁ ቪዲዮውን ለእናንተ ተደራሽ አደርጋለሁ። እናንተ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ አበረታቱኝ። አደይና ዴቭ ዛሬ ላይ ተያይዘን እንጥፋ እያላት ነው። ይህ ደግሞ አሁን ላይ እናቱ እንደማትቀበለው ስላረጋገጠ አደይም ብትሆን እንደምትወደው ገልጻለታለች በእንባ። በወድህም እናትህ ካልወደደችኝና ካልፈቀደችልህ ምን ፍሬ ያፈራል ስትልም እሱ ግን ካላንቺ ህይወት አይሰምርም፣ አንቺ ብቻ ነሽ በልቤ ያለሽው፣ በአይኔ የምመለከተው አንቺን ነው፣ እባክሽ ተያይዘን እንጥፋ ከዚህ ቦታ፣ ቤተሰብ በመሀላችን ገብቶ ፍቅራችን አያደፍርሰው፣ አንለያይ ስላት፣ የአደይ መልስ ግን ይህ የልጅ ጨዋታ ነው፣ ዴቭ ቆም ብለህ ካሰብ አንተ ብትፈልግ እንኳን እኔ በዙሪያ ያሉትን ሰዎች ትቼ መሸሽ ወዴትም አልፈልግም ስትል ሀሳቡን ተቃርነዋለች። ታዲያ ዴቭ ግን እጅግ በጣም አዝኗል። ደግሞም እናትህ ምናልባት የመረጠችልህ እኮ ለአንተ የሚበጅ ነው፣ እናቶች እኮ ለእኛ ስለሚያስቡልን ነው፣ ለእኛ ይሆናል ይገባዋል ልጄ ብለው የሚያስቡትን ሰው ነው የሚያመጡት። ስለዚህ በክፋት አትይባት በማለት ደግነትና ደስ በሚል አንደበቷ እየነገረችው ነው። ታዲያ ዴቭ በዚህ አባባሏ እጅግ ተማርኳል። ከዚህ በላይ ታዲያ ምን ደግነት አለ? ይህ እኮ ነው ትህትናሽ የሚገዛኝ ይላታል። አደይም ብትሆን ስለ ዴቭ ያላት ቦታ እጅግ በጣም ጥልቅ ነው። ዛሬ ላይ በእንባ ታጅቦ ለዴቭ እንዲሆናለሁ ብዬ አስቤ አላቅም ስትልም በጣም ስቅስቅ ብላ እያለቀሰች ነው። ጓደኛዋ ለሊ ካጠገቧ ሆና እያጽናናቻት ነው። ጓደኛ ሁሉም ይሳካል፣ አንቺ እንዳልሽው ሁሉ መልካም ሆኖ መንገዱን እናየዋለንና ብርቱ ሁኝልኝ፣ ጠንካራ ሁኝልኝ፣ የሆነ ሆኖ ቀላል ባይሆንም ነገሮችን ግን አንቺ መቋቋም ማድረግ ትችያለሽ ብላ አበርትታታለች። ሌላኛዋ ደግሞ አፍቅሬሃለሁ ብላ ላገባህ ነው የመጣሁት ለአንተ ብዬ ሀገር አቋርጬ የምትለው በእናትየው በኩል የመጣችው ቤራ ናት። አደይን አግኝታ ዛሬም እባክሽ ገንዘብ ከሆነ ፍቅርሽ ገንዘብ ልስጥሽና ተይልኝ ዴቭን ስትል አደይ አልታገሰቻትም። እኔ ገንዘብ ፈላጊ መስልሻለሁ ወይ? ምን አይነት ሴት ነሽ? በምን ለካሽ? በማለት በጥፊም ደርግማታለች። ታዲያ ይህን ስታደርግ እጅግ በጣም አዝናለች። አለቅሽም እያለች ዛቻዋን መከታተሏን ቀጥላበታለች። አደይ ግን አልተሸነፈችላትም። በእናትየዋ ዘንድም እንግዲህ የተወደደችው ቤራን ታገባለህ ብለው ሆስፒታልም እንዳለች እንግዲህ ይታወቃል። እናቱ ወደ ሀገር እንኳን ተመለሽ ብትባል የእሱን መጨረሻ ሳልመለስም ብላ እንደወሰነችም ይታወቃል። ዛሬ ላይ ከአንተ ጋር ምን አጨቃጨቀኝ፣ ሁሉንም ነገር ሂጄ እነግራታለሁኝ እንጂ ለእናት ስትል እናቱን እንደ ማስፈራሪያ እየተጠቀመች ነው። እሱ ግን ተይኝ እባክሽ ከእኔ ምድር ፈልጊው፣ እኔ በህይወትሽ ውስጥ አልኖርም፣ እኔ አደይን ነው የምወደው ማፈቅረው ብሎ በግልጽ ቢነግራትም እሷን ተዋትና እንሂድ ነው እና ራስ ወዳዷና በገንዘብ የምትመካው እናትየዋን ቢሆን ለክብሯና ለዝና ለገንዘብ የምትመካው እንግዲህ ዴቭ በመሀል አጣብቂኝ ሆኗል። የአደይን ነገር ሲያስብ ህይወቱ ያለሱ ባዶ ነው። ደግሞ እሱ ዛሬ ላይ እባክሽ ተቀይረሃል በምትለው ሰዓት ያድሮ የምታውቂው ክለብ የሚያበዛው ጓደኛ የሚያበዛው ዘናጩ ሴት ጀንጃኙ ዴቭ አይደለሁም፣ አሁን ላይ ሁሉ ነገሬን አደይ ቀይረዋለች ይላታል። ሆኖም ግን እሷ በፍጹም ሴት አትገባህም ላንተ በማለት እንግዲህ ለእሱ ያሰበች መስላ ብዙ ነገሮችን ለማለት እየሞከረች ነው። ነገር ግን ደግሞ እሱ በእናቴ ማስፈራሪያ ታድርጊ፣ ያው ደግሞ ይሄን የምታደርግበት አድማጭ ተመልካች ምን ይመስላችኋል? ለእናትየዋ ቢነገር አሁን ላይ እናትየዋ ከዚህ በኋላ ድጋሚ ራሷን ስታ ከወደቀች ምናልባት ላትነቃም ትችላለች የሚል እንግዲህ ማስጠንቀቂያ ከዶክተሩ እንደተነገራቸው ይታወቃል። እና አሁን ላይ ጥንቃቄ እያደረገ ነው። እናቱን ማጣት አይፈልግም። ነገር ግን ደግሞ አደይም በህይወት ውስጥ እንድትኖርለት የሚፈልጋትና የሚያፈቅራት ሴት ናት። ታዲያ ይሁን ሁሉ ባቅ ኑሮ እኮ አንመጣም ነበር ቢቀርስ ትላለች አደይ። ዴብ ግን የመጡበትን ያንን ስቃይ ውጣ ውረዱን እንደ ደስታ ነው መቆጥረው አይነት ብሏታል። የመጣንበትን መንገድ አልጠላውም፣ መጨረሻችንም ይሰምራል እያለ በተስፋ ይላል። በእርግጥ አደይ ለሱ ለሱ ያላት ተስፋ ባትቆርጥም እንኳን ግን ደግሞ ስለ ቤተሰቦቹ ስታስብ አብረው የመሆናቸው ነገር ጨልሞባታል። ዶክተሩ ወደ አደይ ዛሬ ላይ ስልክ አጩሎባታል። ታዲያስ እሷ መልሷ ምን ሊሆን ይችላል? ነይና ያ ቃል የገባሽልኝን ነገር አግዢ ነው። በእርግጥ እሱ እንድታግዘውና ለስራው ጓጉቶ ሳይሆን እሷን ማየትና ማግኘት ስለፈለገ ነው። አጋጣሚውን ተጠቅሞ አደይ ጥሩ ስሜት ላይ እንዳልሆነች ስለምታስታውቅ በፍጹም አሁን አልመጣም ይለፈኝ የሚል ነገር። ታዲያ ጓደኛዋ ለሊ ምን አለች ዶክተሩ ብላም ስትጠይቃት ነይና አግዢኝ ያንን እንግዲህ ያው የበጎ ስራ እንደሚሰራ በሆስፒታል ውስጥ ይታወቃል። ለዛ ስራ ነበር የጠራት። ታዲያ ሂጂ እንጂ ስትላት ጥሩ mood አይደለሁም አልመጣም ሌላ ቀን ብዬዋለሁ ብትላትም ለሊ ግን እንድትሄዱና ምናልባት ከሰዎች ጋር ስታይ ከሷ ያባሱ በጣም በብዙ ህይወት ውስጥ የተፈተኑ ሰዎች ሴቶችንም ብታይ ትጽናናለች የሚል ግምቷ ስለሆነ ዶክተሩ ሌላ ነገር አስቧል ብላም ስላልጠበቀች እንድትሄድ ከፋፍታታለች። አደይም ታዲያ ጓደኛዋን አዎ የሌሎችን ችግር ስታይ ምናልባት አሁን ላይ ተከፍተሽ ወጥተሽ ስቀሽ ትመጫለሽ ብላም ስታበረታት እሺ ጓደኛዬ በማለት ፈገግ ብላ ተነስታ ልብሷን ቀይራ ወደ ዶክተሩ ጉዞዋን አድርጋለች አደይ። በሌላ በኩል ለሊም ከባቡሬ ጋር እንግዲህ ስለ ፍቅር ሲገላለጹ ሰምተናል። ፍቅሩ የኔ ባሰ መሰል የሚል ነገር ጠፋህብኝ፣ ተናፍቀኛለህ እያለችው ነው። እሱም ለመናፈቅ መጥፋት አለብኝ ማለት ነው እያላት ነው። ነገር ግን አይ እኩል ቢሆን ነው የሚሻለው፣ ብቻ በቀልድ ቁም ነገር እያወራችሁ ነው። ፍቅሩን በዚሁ እየገለጸችለት ነበረ። ታዲያ ባቡሬ ደስ ብሎታል። ወንዳ ወንድም እያጫወተው ነው ተመልክተናል። እንግዲህ በሌላ በኩል የሮማንና ያሹ ጉዳይ ነው። እንግዲህ ሮማንና አሹ፣ ሮማን ላሹ ትልቅ ቦታ አላት። ዛሬ ላይ አንዳንድ ነገሮችን ስለ ትዬ ስለ ዴቭ እናት ሊናገር አስቦ ትዬ ግን የማይበላውን የማይናገረውን ብላ ብላ ፊት ሳትሰጠው የፍቅር እናት ገብታለች። ታዲያ አንዳንድ ነገር ሲወራ ሮማን ዛሬ ላይ ለትዬ ለፍቅር እናት ምናልባት ይህን ጉዳይ ስለ አደይ ሰራተኝነትና አመጣጥ ፍቅር ትሆን እንደ የነገረቻት ስትልም ግን ደግሞ የፍቅር እናት እርግጠኛ ነሽ ሮማን ብላታለች። ገምቼ እንጂ አልሰማውም በእርግጥ ብላታለች። ባሉም አታውሪ ብላታለች። ፍቅርን አስጠንቅቃ ዛሬ ላይ አፋጣ ስትጠይቃት የፍቅር መልስ ግን በፍጹም አላቅም፣ እኔ እንዴት እናገራለሁ እንደዚህ ጉዳይ በእርግጥ አደይ ሰራተኛ እንደሆነች ሀቅ ነው እያለች ነው። እናትየዋ እውነቱን ከደረስኩበት ልጄ ይቅራልሽ ብላታለች። ፍቅር በጣም ሰግታለች፣ ፈርታለች። ይህን ነገር እናቴ ምን ልታመጣብኝ ይሆን የሚል ስጋት እንደደረሰባት ይታወቃል። በሌላ በኩል እንግዲህ አደይ ወደ ዶክተሩም እንደሄደች ይታወቃል። በሌላው የተመለከትነው ኪንጎ እንግዲህ ድብደባ ደርሶበት ከቅምጥል ጋር ወደ ሆስፒታል ወስደውታል። ዶክተሩን እባክህ ሚስጥሬን አትናገርብኝ ደህና እንደሆንኩ ብቻ ንገራቸው እያለው ነው። ግን እሱ በጣም ስለተጎዳ ዳይመንድን ሚስጥሩን መናገር ስላልፈለገ ብቻ ተንከባከበው የሚል መልእክት ተናግሯል። ማን ደበደበው ኪንጎን በሚያሳዝን ሁኔታ ራሱን በጣም ተጎድቶ ተመልክተነዋል ማለት ነው። ሌላው እንግዲህ የተመለከትነው ያው በመጨረሻ ይቺ ቤራ የምትባል ሴት እየተከታተለቻት እንደሆነ አደይ ይታወቃል ማለት ነው። እናትየዋም ቢሆን አደይን ፍለጋ እየተከታተለች ነው። ከከተማ አልወጣችም ገና ሂጂ ቢሏትም እሷ ግን የእሱን መጨረሻ ሳይ አልሄድም ብላለች። የተጋባችው የዴብ እናት ዛሬ ላይ ታዲያ ልብሷን ለባብሳ ዘንጣ እሷ ናት ብለን ነው የምንገምት ወደ እነ ለሊ ቤት ጉዞዋን አድርጋለች። ለሊና ባቡር እያወሩ ባሉበት አንዳንድ ጉዳዮችን በር ይንኳኳል። ማነው ሲሉ ደንግጠዋል። ታዲያ ባቡሬ እኔም በዛው ልወጣ ስለሆነ የኔ ፍቅር በማለት ግንባሯን ስሟት ተነስቶ ወጥቷል። እንግዲህ ማን ሊሆን ይችላል ብለን ስናስብ የዴብ እናት ናት። በእርግጥ የሄደችው አደይን ፍለጋ እንደሆነ ይታወቃል። በእርግጥ ለሊ ማናቸውንም ቤተሰብ ከዚህ በኋላ አንቺን በር ሲፈስ ስለማይ ዴብንም ቢሆን አልፋታሁም ብላለች። እንኳን እስከ ቤቷ ሄዳላት የዴብ እናት። ታዲያ ምን ልታረግ ነው የሄደችው? አደይን ፍለጋ ልታጠቃት፣ ልታወራት ወይስ ምንድን ነው ብላችሁ ታስባላችሁ? እንግዲህ ባቡሬ በሩን ሲከፍት ፊት ለፊት ይገናኛሉ። ታዲያስ ወደ ቤት ያስገባት ይሆን ወይስ እዛው ቆመው ነገሩ ሊጨርሱ ይሆን ወይስ ደግሞ ሌላ ሰው ይደርስ ይሆን? እስኪ የእናንተንም ግምት አስተያየት ከወዲሁ comment ስር ግለጹልን። Like፣ subscribe፣ share እያረጋችሁ ቤተሰብ ሁኑ። አመሰግናለሁ።